እግዚአብሔር ቤተሰቦች፣ በዘመናት መካከል እግዚአብሔር ለሰው ልጆች በተለያየ መንገድ የልቡን ሀሳብ እየተናገረ ሰዎችን ካሉበት እስራት ነፃ እያወጣና እረፍትን እየሰጠ አይተናል። በአሁኑ ዘመንም በዓለማችንና በሀገራችን ኢትዮጵያ እግዚአብሔር ለክብሩ የሚጠቀምባቸው እጅግ ብዙ ነቢያት፣ ፓስተሮችና ሐዋርያት አሉ። ለምድራችን በኃይል ቀብቶ ያስነሳው በእግዚአብሔር ሰው ነቢይ አባስ ሐምዛ እግዚአብሔር እየሰራ ይገኛል። ዛሬ ወደ እናንተ ይዘን የቀረብንላችሁ እግዚአብሔር በነቢዩ አማካኝነት ብዙ ከሰራቸው ታምራቶች መካከል አንዱን ነው። ተከታተሉ። ባለ ታሪኳ ሰላም ትባላለች። እግዚአብሔር ረድቷት የሁለት ልጆች እናት ሆናለች። ነዋሪነቷ በአዲስ አበባ ቦሌ አራብሳ ሲሆን በአንድ ወቅት በሞትና ሕይወት መካከል የሚያደርስ እጅግ ከባድ ፈተና ተጋረጠባት። የመጀመሪያ ልጇን በሰላም ወልዳ እነሆ 3 ዓመታትን ካስቆጠረች በኋላ ሁለተኛ ልጇን ጸነሰች። ይህኔ ነው ፈተናው የጀመረው። በማህፀኗ ጽንስ እንዳለ ካረጋገጠች በኋላ ወይዘሮ ሰላም ለ checkup ወደ ሆስፒታል ስትሄድ ያልጠበቀችውን ዜና ሰማች። በማህፀኗ ውስጥ ያለው ጽንስ እንደሞተና በፍጥነት ማስወጣት እንዳለባት ተነገራት። እናም ይህንን ከባድ ወሬ ሰምታ ወደ ቤቷ ተመለሰች። ልቧ በሐዘን ተሞላ፣ አይኖቿን በእንባ ራሱ። ነገር ግን ይህንን አዋጅ አልሰማም በማለት በየቀኑ አምላኳን ትማጸን ቀጠለች። ነገር ግን ምንም አይነት መፍትሄ ብታጣ ወደ እህቷ ቤት ለእረፍት ትሄዳለች። ያን ጊዜ አንድ ተስፋ የሚያሳይ የምስራች በሲሲቲቪ ተሰማ። እርሱም በወሊሶ ከተማ የፈውስ ኮንፈረንስ እንዳለ ነበር። እናም በወሊሶ ከተማ እህቷ ጋር የነበረችው ወይዘሮ ሰላም በእምነት ከባለቤቷ ጋር ወደዚያው ያቀናሉ። ጌታ እግዚአብሔርም አላሳፈራቸውም። የሞተው ተነሳ፣ ተአምራትም ሆነ። ሙሉ ታሪኩን ከወይዘሮ ሰላምና ከባለቤቷ አንደበት ትሰሙት ዘንድ ጋበዝናችሁ። ለሚያምን ሁሉ ይቻላል።
ሻሎም ቅዱሳን፣ በዓለም ዙሪያና በኢትዮጵያ የምትገኙ ቅዱሳኖች፣ በዛሬው ቀን ከሲሲቲቪ ኢትዮጵያ በፕሮግራሙ ላይ የተደረገውን ትልቅ ተአምራት ለእናንተ ለማስተላለፍ በዚህ ቦታ ተገኝተናል። ይህም ፕሮግራም ተጀምሮ እስከሚያልቅ ድረስ በአንክሮ እንድትመለከቱ በእግዚአብሔር ፍቅር እጠይቃለሁ። የተባረካችሁ ቅዱሳኖች እንደምናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ዛሬ እናንተን ልንጎበኝ ከሲሲቲቪ መጥተናል። ስለዚህ በደንብ እንደምትቀበሉን እርግጠኛ ነኝ። እንዴት ናችሁ?
እግዚአብሔር ይመስገን።
እንግዲህ እግዚአብሔር የሰራውን ስራ በ Prophet አባስ ሀምዛ ወሊሶ ባለው አጥቢያ የተሰራውን ስራ፣ እግዚአብሔር ያደረገውን ትልቅ ተአምራት ለኢትዮጵያውያን በዓለም ዙሪያ ላሉ ቅዱሳን እንደናንተ ለተቸገሩት ትምህርት ይሆን ዘንድ፣ እንዲህ አይነት የተቸገሩ ሰዎች ደግሞ ፈውስ ያገኙ ዘንድ ምሳሌ ለመሆን ነውና እስቲ ስማችሁን መጀመሪያ ታስተዋውቁኛላችሁ። ከባል ይጀመራል፣ ከዛ ባልተቤት ትቀጥያለሽ።
ስሜ ኤፍሬም ጌታሁን ይባላል። የምኖረው ቦሌ አራብሳ ነው።
እኔ ሰላም ብርሃኑ እባላለሁ። የምኖረው ያው እዚህ አዲስ አበባ ቦሌ አራብሳ ነው የምኖረው።
እግዚአብሔር ትልቅ ተአምራት በእናንተ ሕይወት ያደረገው ነገር እንዳለ ይታወቃልና እስቲ እግዚአብሔር ያደረገላችሁን ነገር በደንብ አድርጋችሁ ትናገራላችሁ። የእናንተ ሕይወት ትልቅ ምስክርነት ስለሆነ ይህንንም አያይዛችሁ እንዴት እንደተገናኛችሁ፣ እንዴት እንደተጋባችሁ፣ በተለይ አሁን ይህ የተወለደው ልጅ የተአምራት ልጅ ነውና ወደዛ ከመሄዳችን በፊት የእናንተን ግንኙነት መጀመሪያ እስቲ ንገሩኝ።
የተገናኘ ነው አለም ገና ነው። እኔ አለም ገና ለስራ ሄጄ ነበር። እዛ ቤት ተከራይቼ ይኖር ነበር። እሷ ደግሞ አለም ገና ካክስቷ ጋር ትኖር ነበር እና በዛ መካከል church ታገለግል ነበር። እኔ ደግሞ church እዛ ለመካፈል በእርግጥ ከሰኞ እስከ አርብ ነው እዛ የምቆየው። ቅዳሜና እሁድ ወደ አዲስ አበባ እመለሳለሁ ቤተሰብ ጋር እና በዛ መካከል ያው ከእሷ ጋር church ተገናኘን። የመጀመሪያ ቀን የተዋወቅነው church አንድ ወንበር ላይ ቁጭ ብለን ነበር። ከዛ ሰላም ተባባሉ፣ እንደዚህ ተባባሉ፣ ይህን እግዚአብሔር ላንተ ይህን በሚባልበት በዛን ሰዓት ላይ እንደዛ እየተባባል ተግባባን። አብረን ወጥተን ያው ለዚህ ደረጃ ደርሰናል ማለት ነው።
አዎ፣ እሱ እንዳለው church ነው የተገናኘ ነው። ሰላም ተባባሉ፣ ተጠያየቁ፣ እንደዚህ እንደዚህ ተባባሉ በሚል ሰዓት በአሰራችን ነው የተገናኘ ነው የተዋወቅ ነው። ከዛ በተደጋጋሚ እንደዛ እዛ church ይሄዳል፣ እሱም ይመጣል፣ እኔም እዛ ነበር ማገለግለው። እንደዚህ ነው የተገናኘ ነው ከእሱ ጋር ማለት ነው።
የእናንተን ጋብቻ በዚህ አይነት ካየን ያው የተባረከ ጥሩ ትዳር እንደሆነ ከጎረቤትም ከአካባቢም በሕይወትም ብዙ የሰማነው ነገር አለና ስለ እናንተ ትዳር ጌታን እናመሰግናለን። እስቲ ምንድን ነው እግዚአብሔር ያደረገላችሁ? በተለይ የመጀመሪያው ልጅ በሰላም ተገላግለሻል። ሁለተኛዋ ልጅ የመጣው አሁንም ወንድ ልጅ ነውና በጣም ምጥና አሳዛኝ ነገር እንደነበረ፣ ሞትሽን እንደምትጠባበቂ፣ ብዙ ሰው ትሞታለች ብሎ እንደሚያስብ፣ በጣም በብዙ ጭንቀት እሱም ባለቤትሽም በጣም ከፍተኛ ጭንቀት፣ ቤተሰብም ጭንቀት ላይ እንደነበረ ሰምቻለሁና እስቲ ስለ ጽንሱ ከማውራታችን በፊት ምንድን ነው እግዚአብሔር ያደረገላችሁ? እግዚአብሔር ያደረገላችሁ ነገር ከአንቺ ሊጀምር እስቲ።
እግዚአብሔር ያደረገልኝ ነገር በጣም ብዙ ነው። መስክሬም አውርቼም አልጨረሰልም ስለተደረገልኝ ነገር፣ ግን ከብዙ በጥቂቱ ይሄኛውን ልመስክር። ጌታ ለእኔ ያደረገልኝ በጣም ትልቅ ነገር፣ የሚገርም ነገር፣ እርግጠኛ ነኝ ለብዙዎች በጣም ምስክርነት ይሆናል። በተለይ ጌታን ለማያውቁ ሰዎች፣ ላልተረዱት፣ ላላወቁት ብዙ ነገር ምስክርነት ይሆናቸዋል። ምንድን ነው የሆነው? አረገዝኩኝ። ካረገዝኩበት ደቂቃና ሰዓት ጀምሮ ሆስፒታል ክትትል ሄድኩኝ። ሆስፒታል በሚሄድበት ሰዓት ያው በ3 ወር ነው፣ የትኛውም ሴት ስትሄድ ክትትል የምታደርገው በ3 ወር ነው እና እዛ ስሄድ አልትራሳውንድ ሂጂ አሉኝ። ሄድኩኝ። ሲሄድ በመጀመሪያው እንደተጀመረው እንቅስቃሴ የለውም አሉኝ። ምናልባት ትንሽ ስለሆነ ይሆናል ወይ መጠኑ ምናምን አሉኝ። ያው ክብደት ምናምን ስለሚታይ ከዛ እሺ አልኩኝ። Next ቀጠሩኝ። Next ም ሲሄድ እንቅስቃሴ የለውም፣ already ልጅ የሚባል ነገር የለም ነው ያለኝ። ከዛ እንዴት ምናምን አልኩኝ። እሺ ሌላ ሆስፒታል ላከኝ አልኩት። ሌላ ሆስፒታል ላከኝ። ሌላ ሆስፒታል በሚሄድበት ሰዓት ያውም ዶክተሩ ያለኝ እሱም ልክ ያኛውም እንዳለኝ እንቅስቃሴ የለውም ድምጽም የለውም ብሎ ብዙ ጊዜ በማዳመጫ ባልትራሳውንድ ታየው። በጣም ተስፋ ቆረጥኩኝ። ከዛ አሁንም next እንደዛ ሲለኝ በሶስተኛው ምን አለኝ፣ በቃ የመጀመሪያ ልጅ ወልደሻል ሲለኝ አዎ የመጀመሪያ ልጅ አለኝ፣ 2 አመት ከምናምን ልጅ አለኝ ስል ይሄ next ሁለተኛ ነው ሲለኝ አዎ በቃ ይሄ ይውጣና ሁለተኛ መውለድ ትችያለሽ እኮ በቃ እድል አለሽ፣ ለዚህ ይውጣ አለኝ። ለዛ no አይወጣም፣ ምክንያቱም እግዚአብሔር ሙታን በሆዴ ውስጥ አያስቀምጥም። እንዴት እንደዚህ ትያለሽ? በህይወትሽ እየቀለድሽ ነው አለኝ። አይ እየቀለድኩ አይደለም፣ አውቃለሁ ሁለቴ ሶስቴ ነው እንቅስቃሴ የለውም የተባልኩት፣ ግን ለአንዴና ለመጨረሻ አንተ የኝ አልኩኝና ትልቅ ሆስፒታል ነው አየኝ። አንቺ ትቀልጃለሽ እንዴ? የለም እኮ ነፍስ የለውም እንደዚህ የሚለኝ 4 ወር ከምናምን ላይ ነው። ከዛ እሺ አልኩኝ። አሁንም በስድስት አምስተኛ ወር ላይ ተቀጠርኩ። ሲሄድ ድጋሚ እሱ ነው ዶክተሩ። አሁንም መተሻል አለኝ። አዎ ከብዳል ብቻ ስሜቱ ብዙ ነገር ነው ያለኝ። እንትን ሳይል ካሁኑኑ አንቺንም ሳያጠፋ ልጁን እንትን ሳይል already ልጁ ሙቷል፣ ህይወት የለውም፣ እንቅስቃሴ የለውም። ለዚህ ያለሽ አማራጭ ልጁን ማስወጣት ነው አለኝ። እኔ አላስወጣሁት፣ ምክንያቱም እግዚአብሔር ልጅ እሰጥሻለሁ ብሎኛል፣ ሰጥቶኛል። የመጀመሪያም አለኝ ሁለተኛ እኔ ሙታን በሆዴ ውስጥ አይቀመጥም። ከዛ አንቺ ትቀልጃለሽ አለኝ። ትቀልጃለሽ ሲል ነው እየቀለድኩ አይደለም። እሺ በራስሽ ፈርመሽ ውጪ አለኝ።
ተመልሼ ክትትል መወስድበት ሄድኩኝ። ስሄድ በጣም ተናደደች ዶክተሯ። አንቺ አስወጥቼ ብለሽ የለ እንዴ ይጠረግልሽ፣ በቃ ሌላ ለመውለድ እድላለሽ፣ ችግር የለውም አስወጪ አለችኝ። አላስወጣም እና ትዕቢት ነው የመሰላት። እኔ አምላኬን ተማምኜ ነው እንጂ ትዕቢት አይደለም። አምላክ አለኝ። ከባድ ነው ስሜቱ። በቃ በጣም ተቆጣችኝ። አንቺ ህይወትሽን አትፈልጊም ወይ አለችኝ። ይዞሽ ይጠፋል አለችኝ። እና እንደዛ እኔ በቃ ጌታ ልጅ ሰጥሻለሁ ብሎኛል፣ በሆዴ ውስጥ ልጅ አስቀምጧል፣ ይሄን አምናለሁ፣ ወልደዋለሁ እንጂ አላስወጣውም አልኳት። በጣም ተቆጥታኝ ነው የወጣሁት ከዛ ሆስፒታል። ከዛ Prophet አባስ እንከታተለዋለን፣ ቴሌቪዥኑን እናየዋለን። ብዙ ትልልቅ በቃ በሰው አይምሮ የማይገመት በሰው እይታ የማይገመት ታላላቅ ፈውሶችን ሲሆን አይቶናል። ግን እኔ ተነስቼ በጣም እደክማለሁ፣ ምግብ አልበላም፣ አልጠጣም። በቃ ከፍተኛ ነበረ የምረበሸው፣ በጣም የሚያመኝ ነበረ። በዛ ሰዓት በቃ እኔ ስላልቻልኩኝ እያመመኝ ነው ስላልቻልኩ እህቴ ጋር ልሂድ አልኩና እህቴ ወሊሶ ነው የምትኖረው። ወሊሶ ሄድኩኝ ማለት ነው። በቃ አንድ 15 ቀን እረፍት አድርጌ ልምጣ አልኩት እሱም። ከዛ እሺ አለኝ፣ ሄድኩኝ። እዛ ሄጄ እሷን በጣም ደነገጠች። ምክንያቱም physically በጣም ቀንሻለሁ። በጣም ነው የቀነስኩት completely። እኔ አልመስልም። በቃ ያመኛል፣ በጣም ነው የሚያመኝ። ያው ማንኛውም ሴት እርግዝና እንደሚያማት ግን የኔ over ሆነ። በመጀመሪያ ልጄ እንደዚህ አላጋጠመኝም። ከዛ በቃ ምን ሆነሽ ነው ስትለኝ እንደዚህ ነፍሰ ጡር ነኝ ግን እንደዚህ እንደዚህ ተባልኩ አልኳት። ከዛ በጣም ደነገጠች። እንጸልያለን አለችኝ። በቃ እየጸለየ ምን እያለን ግን church አትወስደኝም። ለእኔ ይሄ ጥያቄ ነበረ። ከዛ እሱ እንዴት ነሽ እያለ በስልክ ይከታተለኛል። ደወለልኝ የሆነ ቀን አንድ 10 ቀን ምናምን ከቆየሁ በኋላ ደወለልኝና እንደዚህ እንደዚህ ወሊሶ አለ እንደውም ኮንፈረንስ ነው ይለኝ። እኔ እኮ አገሩን አላውቀው ቸርቹን አላውቀውም አልኩ። ስለው ችግር የለውም አፈላልጌ መጥቼ ወስድሻለሁ አለኝ። እንደውም ለ sister ሲብ አዎ ሰማለሁ አለችኝ። መቼ ቅዳሜ ዕለት ተነስቶ መጣ ማለት ነው። እሱ ወሊሶ ከአዲስ አበባ ወደ ወሊሶ ሲመጣ በቃ አላንገራገረም። ከዛ አልነገርኩትም እንደሚያመኝ ነው እንጂ የሚያውቀው ሕክምና ላይ ምን እንደተባልኩ አያውቅም። ከዛ በቃ ልክ መጣ ተቀበል ነው ምናምን ያለውን የቤተሰብ ነገር ከጨረስን በኋላ እንሂድ አለኝ። ማፈላለግ ጀመርን ቸርቹን። ከዛ በባጃጅ እዛ ሄድን። ስንገባ ልክ በሩ ላይ ነው፣ በሩ ላይ እንደደረስን መናገር አለብኝ። ምክንያቱም የ Prophet አባስ church ነው የምንሄደው። የሚደረገውን ታምራቶች እኛ በ CCTV ላይ እናውቀዋለን። ከዛ በቃ ደስ አለኝ ቸርቹን በማግኘቴ ብቻ። ከዛ ምናልባት እግዚአብሔር እኮ ያገኘኛል። ግን ሲያገኘኝ እግዚአብሔር ሲናገረኝ ለባለቤት የደበቅኩት ነገር አለ። ዶክተሮች ብዙ ነገር ብለውኛል። ያን መናገር አልፈለኩም፣ ስለሚደነግጥ ይደነግጣል። እና የኔን ስሜት በውስጤ ይዤ ነው። ከዛም ቆይ daddy ያልኩት daddy ነው የምለው። እንደዚህ እንደዚህ ዶክተሮች ብለዋል። Almost ወደ ስድስተኛ ወር እየገባው ነው። እሱ በቃ እንዴት ነው ክትትል ምናምን ሰላም ነው ነው የምለው። እንዴት ነው ዛሬ ክትትል ሰላም ነው ቆንጆ ነው እንጂ ምን እየተባልኩ እንደሆነ አያውቅም። ግን የሂደቱን ቤትን ምን እንዴት እንደሚያደርገኝ ያውቃል። ምግብ እንደማልበላ ብዙ treat ያደርገኛል፣ ብዙ ነው የሚንከባከበኝ። ግን በቃ እኔ በውስጤ በጓዳዬ በቤቴ አለቅሳለሁ። እግዚአብሔር ሆይ ድረስልኝ ብዬ እኔ አዝኜ እሱ እንዲያዝን ስለማልፈልግ ለእግዚአብሔር ነው እኔ ምጮህ። በቤቴ በጓዳዬ ብዙ ጮኻለሁ። አንዳንዴ በጣም ይገርመኛል። ብዙ ነቢያቶች እዚህ ቤት ይገለገላሉ፣ ያገለግላሉ፣ ይመጣሉ። የእውነት ነው የምላችሁና ግን አንድም ነቢይ አልተናገረም። እኔ ግን ጮኻለሁ በቤቴ፣ ያገለግላሉ፣ ይመጣሉ፣ ይጸልያሉ፣ ስለ ልጄ እጠብቃለሁ ምንም ነገር። ምክንያቱም እኔ እዚህ አዲስ አበባ ላይ እግዚአብሔር ያስነሳቸው ብዙ ነቢያቶች ተነስተዋሉ። ስለዚህ እግዚአብሔርን አመሰግነዋለሁ። ግን አንድ ነቢያት ጋር አልሄድኩም። የሚገርማችሁ ነገር ለማንም አላማከርኩም። ቤተሰብ ይደውላሉ፣ ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን፣ ባለቤቴ ሰላም ነው በቃ አለቀ። እና ጠብቄ ነበረ አንድ ነቢይ ይነግረኛል ብዬ። እንዳልኳችሁ ጸልያለሁ፣ በጣም ነው የምተጋው፣ በጣም ነው የምጮኸው። ከዛ ምንም ነገር አልሰማውም። እንዲያው እንዳልኳችሁ ያው ወሊሶ ሄድኩኝ። ከወሊሶ ደግሞ እሱ መጥቶ ወሰደኝ ቸርቹን። በር ላይ ነው ልክ እንዲህ ልንገባ ስንል ምን ነው ሲለኝ አይ በቃ ምነግርህ ነገር አለ፣ ዶክተሮች እንደዚህ እንደዚህ ተብለዋል። ይሄን ያለው ዶክተር ነው። በቃ የሆነ ታምር እንደሚሰራ ስለማምን እንደዚህ እንደዚህ ሆነዋል፣ ልጁ እንቅስቃሴ የለውም already አውጪው ተብያለሁ ስል በጣም ነው የደነገጠው። ግቢውን ዞረ፣ በቃ የሚያደርገውን አሳጣው። በጣም ደነገጠ። እንዴት ይሄን ነገር ትደብቂኛለሽ ሲለኝ እኔ ያለኝ እንትን እንዳይደነግጥ በቃ እምነቱ እንዲሸረሸር ስላልፈለግኩኝ በቃ ይሄ ተናገርኩት። እሺ እንግባ ተባባለ። ገርማችሁ ነገር አጠገቤ አልተቀመጠም። በፊት church ስንሄድ አንድ ላይ ነው የምንቀመጠው። ተነስቶ ሌላ ቦታ ተቀመጠ። እዛ okay አልተመቸውም ማለት ነው እዚህ ያልኩኝና እሱ የተቀመጠበት ቦታ ሄድኩ። ስቀመጥ አሁንም ተነስቶ ሌላ ቦታ ሄደ። ምን ሆነህ ነው ቦታ የምትቀያየረው ስለው አናደሽኝ፣ ለምን አልነገርሽኝ? እንቅስቃሴ የለውም ድምጽ የለውም ተብለሽ እንዴት አሁን ነው የሚነገረኝ ወይ? ለዚህ ነው ለካ የሚያምሽ አለኝ። ይሄን ያልነገርኩ እንዳደነግጥ እኔ እየጸለይኩበት ነው።
በጣም ደነገጠ። እሺ አልኩኝ። ከዛ እኔ ቁጭ ባልኩበት ቁጭ አልኩኝ። እሱ ቁጭ ባለበት ተነስቼ የመጀመሪያ ፊት ለፊት ላይ ተቀመጥኩኝ ማለት ነው። እዛ እግዚአብሔር ሰው ገባ። በቃ እኔ እንጃ እንደዚህ ደስ ብሎኝ አያውቅም። ስሜቱን አስታውሰዋለሁ እና ደስ አለኝ ሲገባ ያለው ሞገስ ያለው ክብር ደስ ይላል። ብዙን እንዳልኳችሁ ብዙ እኔ ነቢያት ጋር አዲስ አበባ ሁኜ አልሄድኩም። ለዚህ purpose ብዬ አልሄድኩም። ያለው ሞገስ ደስ ይላል church ውስጥ ላይ ደስ አለኝ። ሲገባ እንዲህ ሳየው ደስ አለ። ምክንያቱም እኔ በቲቪ ነው ማውቀው፣ በአካል ስታዩት አንዱን prophet ደስ ይላችኋል እና ደስ አለኝ። በእርግጥ ልክ እንደሚያገኘኝ 100% አመንኩ። ከዛ ይገርማችኋል መጥቶ አልነካኝም። እንደዚህ እያገለገለ እያለ የምትፈልጉትን ሰው አውጡ ሲባል ከዛ ውስጥ ከ10 ውስጥ አንዱ ባለቤቴ ነበረ። ከዛ እሱ በጣም ደንግጧል። አጠገቤ አልተቀመጠም። ውጡ ተባለ። ሲወጣ በቤት ነብይ ይወለዳል ሲባል እኔ እዚህ shake አረገ።
ወንድሜ፣ ሕያው ጌታ ምስክሬ ነው። ከዚህ ቀን ጀምሮ አንተ የበረከት ሰው ነህ።
አሜን።
አንተ የሰላም ሰው ነህ።
አሜን።
ደግሞ ከቤትህ አደገኛ የሆነ ነብይ ሲወጣ አያለሁ።
ባለቤቴ እርጉዝ ናት ትይዛለች።
ነፍሰ ጡር ናት።
ውሃ የለም፣ ደም ነው ያለው፣ ሸፍኖታል፣ አይታየንም አሉ።
ደም ነው የለም ልጁ አሉ።
አዎ።
ተው ነብይ ነው አንተ። ለጌታ የሚሳነው ምንም ነገር
እግዚአብሔር አግኝቶኛል። በቃ ልጄ እንደዘለለ በቃ እንደተንቀሳቀሰ ገባኝ። ከዛ አዎ ለዚህ ጉዳይ ነው የመጣ ነው አለ። መተናል፣ ከአዲስ አበባ ነው የመጣ ነው አለው። በጣም ደስ አለኝ። በቃ እኔ እኮ ድኛለሁ፣ ተፈውሷል እኮ ልጄ በቃ ተንቀሳቅሷል ማለት ጀመርኩኝ እዛ በእንትን ማለት ነው። እዛ የታለች አለ እግዚአብሔር ሰው። ወጣሁኝ እኔ እውነትም ልጄ እንቅስቃሴ የለውም ምንም ነገር፣ እንደዚህ ቢነካ ምንም አይነት እንቅስቃሴ የለውም። Prophet ምንድን ነው ያለኝ ያለውን ነገር ነገርኩት። እንደዚህ እንደዚህ ተብለዋል ዶክተሮች ብለዋል፣ እንቅስቃሴ የለው፣ ልጅሽን አውጪው መውጣት አለበት፣ ምክንያቱም ለአንቺም አደጋ ነው አለኝ። አይ እኔ ሙታን body ውስጥ አይቀመጥም። እኔ ለእግዚአብሔር በቃ አልቅሻለሁ፣ ብዙ ጸልያለሁ፣ ግን የእግዚአብሔርን ቀን ነው የምጠብቀው አልኩኝ። በጣም ገረመው። ከዛ መጸለይ ጀመረ prophet።
ለእግዚአብሔር የሚሳነው ምንም ነገር ለሚያምን ሁሉ፣ ለሚያምን ሁሉ። ቆይ ደም ነው አሉ። ስለዚህ በቃ ምንም chance የለም።
5 ወሩ ነው፣ ምንም አይታየንም፣ ምንም ነገር የለም አሉ።
እኔ ዛሬ ጸልያለሁ፣ አይኖቻቸው ይከፈታል፣ ይታያቸዋል።
አሜን። አሜን።
አንዴ ነው ውስጥ ሞቷል አሉ። ሞቷል ይውጣ አሉ። ስትመሰክር የነበራችሁ ሰዎች አላችሁ። የሞተ ነው ይዛ የመጣችሁ። እዚህ ስትመጣ ጌታ ተነሳ አለው። አሁን ተወልዶ ቆንጅዬ ልጅ እግዚአብሔር ይችላል። ቀሰቀስኩ፣ ቀሰቀስኩ።
አሜን።
ቆይ ምንም እንቅስቃሴ የለም፣ ምንም
የለም። ምንም ነገር።
ገና ሌላ ቀን ከምትመሰክሪ አሁን ብትመሰክሪ ይሻልሻል።
አዎ፣ ከአዲስ አበባ ነው የመጣ ነው ፓስተር።
በይ። ከአዲስ አበባ?
አዎ።
በምን ጉዳይ?
ለዚህ case ነው። በቃ ግራ ገባኝ። እሱ ነው በቻናል አይቶ እዚህ ኮንፈረንስ አለ ብሎኝ የመጣው።
ከአዲስ አበባ ድረስ?
አዎ፣ አናውቀውም። በባጃጅ ነው።
ለዚህ ኮንፈረንስ ከአዲስ አበባ መጥታማ ልጇ መነሳት አለበት። አሁን እቀሰቅሰዋለሁ።
አሜን።
ጄራ ባላ ዴጌኔ ሜሰፑናናቴ። ይሄ መጀመሪያ ነው።
አይደለም፣ ሁለተኛ ነው።
እ?
ሁለተኛ ልጄ ነው።
አሁን ይንቀሳቀሳል። አንተ ጽንስ በህይወት እንድትኖር 2 ደቂቃ ብቻ በፍጥነት።
አሜን። አሜን።
Thank you Jesus. Thank you Jesus. Thank you Jesus. ማርታ ክሬላ ባሼ ክራላ ባሴ ክራላ ቫታኩና ዤለቤንቴ ክራላ ባሴ ክራላ ዣተኪና ማሴ ፔንታ ፓያ። በፍጥነት። Thank you Jesus. አሁን አድምጪ። Thank you Jesus. Thank you Jesus. Thank you Jesus. አመሰግንሃለሁ፣ አመሰግንሃለሁ። ህይወት ስለምንዘራ የሞተን የምታነሳ ስለሆንክ አመሰግንሃለሁ። ክብር ሁሉ ላንተ ይሆን። የማይሆን ወደ መሆን፣ የማይሰራ ወደ መስራት፣ የሞተ ህይወት እንደሚኖረው በአንተ አምነናልና አሁን ይሆን። አድምጪ፣ እኔ ጋር እየመጣ ነው የልብ ትርታ።
ሰምቻለሁ።
ሰምተሻል? 5 ወር የሞተ ጽንስ ተሸክሞ መሄድ ለእናት ከባድ ነው። ብዙ ሰው ላይገባው ይችላል። ለእናት ከባድ ነው።
በጣም ግራ ገብቶኝ ነበር።
አሁን እንቅስቃሴውን ሰማሽ?
አዎ።
እዛ ሲጸልይ እኔ የሚገርመኝ አንድ ነገር አለ። CCTV ን ስለምከታተለው ፈውሶቹ immediately ናቸው። By the way እውነቴን ነው የምላችሁና ወዲያው ነው በቃ touch አረገኝ፣ ወዲያው እንቅስቃሴ ጀመረ። ቆይቼ ቁጭ ብዬ ምናምን ሰዓት ወስዶ አይደለም። በቃ ፈውስ ሲባል እኔ በጣም የገረመኝ ነገር ቁጭ አልኩ፣ አሁን እንቅስቃሴ ጀምር ብሎ ሆዴን እንደዚህ ነካ። በቃ ከዛ ወዲያው ተንቀሳቀሰ። እንቅስቃሴውም ልዩ ነበረ። የሚገርማችሁ ነገር ለምን 6 ወር በሙሉ እኔ እንቅስቃሴ አልሰማውም፣ አልተንቀሳቀሰም እና ሁሌ check አደርገዋለሁ። ዛሬ እንቀሳቀስ ይሁን እል ነበረ። የዛን ጊዜ ደግሞ ሲንቀሳቀስ ልዩ ልክ አርግዤ እንደማላውቀው እንኩ እንደ አዲስ አደረገኝ። በጣም ጮኩኝ። በጣም ደስ አለኝ። ጌታ ለእኔ ትልቅ ነገር ነው ያደረገልኝ። በጣም ከሚባለው በላይ ደስ አለኝ። ደስ እያለኝ ለምን እያለቀስኩ እያዘንኩ ነበር ወደዛ church የሄድኩት። ከዛ ደስ እያለኝ ደግሞ ወደ ቤት ገባሁ። የሚገርማችሁ ነገር ምግብ አልበላም ነበር።
በጣም የሚገርም ነው። በወቅቱ እዛም እኛ ስለነበር የነበረው ትንግርት በጣም የሚገርም ነው። በተለይ Prophet አባስ በአገልግሎቱ አንቺ አገልጋይም እንደመሆንሽ መጠን ከብዙ አገልጋዮች ጋር አብረሽ እንዳገለግልሽውም ልክ ጌታችን ኢየሱስ ክርስቶስ በሚያገለግለው አገልግሎት አጭር ደቂቃ ነው፣ ረዥም ጸሎት አይጸልይም። ለምሳሌ እውር ለሆነ ሰው ዓይን ይብራ፣ ለሰው ግን አትናገር ሂድ ብሎ ነው የሚናገረው። የ prophet እንደዛ ነው አገልግሎቱ። አጭር ንግግር ወዲያው ነው፣ immediately እዛው ነው ፈውሱ የሚጀምረው። እውነት ነው። ይህን ነገር ስታልፊ ብቻሽን ባለቤትሽም ሳያቅ ደብቀሽ እሱም እንዳይጎዳ እንዳያዝን ችግርም እንዳይፈጠር ያደረግሽው ነገር ከአንድ ትልቅ የእምነት ሰው የሚጠበቅ ነው። እስቲ ወደ አንተ ልምጣ፣ የእግዚአብሔር ሰው ወደ አንተ ልምጣ። ቴሌቪዥኑን ቤት አየ። ከዛ በኋላ ያንን ካየ በኋላ ምንድን ነው የተሰማ? የተሰማህን እስኪ ንገረኝ። የዛን ቴሌቪዥኑን አይተህ ይህን ውሳኔ ወስነህ የእግዚአብሔርን ሴት ሰላምን ይዘህ ወደዛ ለመሄድ ምንድን ያስወሰነ? ምን አይተህ ነው የወሰንከው?
እኔ በማይበት ሰዓት immediately ናቸው ፈውሶቹ፣ ፈጣን ናቸው። እዛው ማለት ነው። እዛ ላይ ሄዶ ይጸለይላቸዋል። ወዲያው ሰዎች ሲራመዱ አይቻለሁኝ እና የተለያዩ ፈውሶችን አይቻለሁ። እና ሳይ ወሊሶ እንዳለ ሳቅ፣ እሷ ደግሞ ወሊሶ ናት። ለምን አትሄጂም አልኳት። በሰዓቱ በሄደችበት ጊዜ ማለት ነው። ለምን አትሄጂም ስላት አይ ማን ይወስደኛል፣ እኔ ሀገሩን አላውቀውም አለች። እኔም በእርግጥ አላውቀውም ወሊሶን። ስለዚህ በቃ እሁድ ረፍት በሚኖረኝ ቀን መጣና እንሄዳለን አልኩኝ እና እሁድ ረፍት ላይ ነበርኩኝ። እንደ አጋጣሚ ኮንፈረንስ ተዘጋጅቶ ነበር፣ እግዚአብሔር ሲረዳን። በዛ በኮንፈረንሱ ቀን እሁድ ላይ ጧት እንትና መጣሁኝና ወሊሶ ከሰዓት ላይ ይዣት ሄድኩኝ። ከዛ ይዣት ስሄድ ያው ያለውን ነገር ነገረችኝ። በጣም የሚያሳዝን ነበር። እኔ ስላላወቅኩኝ ምንም normal ህመም ነው የመሰለኝ፣ ምግብ ስለማትበላ ማለት ነው። ከእርግዝና ጋር ሰው ያው የሚሰማው ስሜት አለ። ህመም ነው የመሰለኝ፣ normal ህመም አለ። የምትበላ ወተትና ዳቦ፣ ከዛ ያለፈ ነገር አትበላም ነበር። እና በዛን ሰዓት ያው እሷ ጋር እህቷ ጋር ሂጄ ልረፍ ስላለች ረፍት ታድርግ እዛ፣ ምናልባት አየሩም ሲቀየር የተወሰነ ምግብ እንትን ትላለች ብዬ ጠዋት ወጥቼ ማታ ስለምገባ እኔ ከስራ አንጻር ያው ትብላም አትብላም ብዙም አልከታተልም ባለው ነገር ማለት ነው። ለዛ ብዬ ነው ደርሰሽ ነው ያልኳት። እዛ ሂዳ ያው እንግዲህ እግዚአብሔር መልካምን ነገር አደረገ። መልእክቱ የመጣልኝ ለእኔ ነው መጀመሪያ። ከዛ ከቤትህ ነብይ ይነሳል ሲባል እሷ ቁጭ ብላ ነበረ። ያው እሷን የእግዚአብሔር መንፈስ ባለችበት ነካት። ከዛ ከአዲስ አበባ ድረስ ማመጣችሁ አለ ፓስተር። ልጁ ሳይንቀሳቀስ አትሄዱም አለ። ወዲያው እጁን ጭኖ ጸለየላት፣ ተንቀሳቀሰ። ከዛን ጊዜ ጀምሮ ምግብ መብላት ጀመረች። ጤንነቷም ደህና ሆነ፣ በጥሩ ሆነ። በቃ በሚገርም ሁኔታ ተቀየረ። እንደገና እዛ ራሱ ወሊሶ አልትራሳውንድ ተነስታ ነበረ እህቷ ይዛት ሂዳ ማለት ነው። ማመን ራሱ ስለከበዳት እህቷ ማለት ነው። እና ፈውሱ እሁድ ከተከናወነ በኋላ ሰኞ ላይ እኔ ወደ ስራ መመለስ ስለነበረብኝ ከሰዓት ሄድኩኝ። ሰኞ ወደ ስራ ከዛ እሷ ከሰዓት በኋላ ሰኞ ምርመራ አልትራሳውንድ መጀመሪያ የታየችበት ወሊሶ ላይ ተመልሳ ሄደች። ራሱ ዶክተሩ ስለነበር ዶክተሩ በጣም ደነገጠ። እንዴ ከ4 ቀን ከ5 ቀን በፊት እኮ ባዶ አልነበር፣ ባዶ ነው ምንም የለም ብዬ ነበረ፣ አሁን እንዴት መጣ ብሎ ዶክተሩ ራሱ እስኪገረም ድረስ ነው የሆነው ማለት ነው። ይሄ ነው በወሊሶ የሆነው።
የሚገርም ነው። በጣም የሚገርም ተአምር ነው የሆነው። ሞቷል የተባለው ልጅ፣ አስጠርጌ የተባለው ልጅ ሕይወት ዘርቶ በማህፀንሽ ተንቀሳቅሶ ለተጠራጠሩት ሁሉ እምነት እንዲሆን የእግዚአብሔር ክብር በእግዚአብሔር ሰው በኩል አልፎ የመጣውን የእግዚአብሔር እጅ ባለቤትሽም ያኮረፈው ባለቤትሽም የተናደደው ባለቤትሽም አንድ ላይ አልቀመጥም ያለውን ባለቤትሽ በደስታ በሳቅ እናንተንም ይሄ ልጅ በጣም ተአምረኛ ነው። እናንተንም አንድ ያደረገ እናንተንም ያግባባ ተአምራትን በቤታችሁ በቤተሰቦቻችሁ መሀል የእግዚአብሔር እጅ ኢየሱስ አዳኝ መሆኑንም ጭምር የተገለጠበት ነውና በጣም የሚገርም ነው። እስቲ ሰላም፣ እኔ አሁን ወደ አንቺ ልምጣ። ባለው ቅድም ስትናገሪ እውነት ነው። እዚህ ቤት ብዙ ሰዎች እንደሚጸልዩ፣ ብዙ ነቢያት እንደሚመጡ፣ ብዙ የእግዚአብሔር ሰዎች መጥተው ከአንቺ ጋር እንደሚጸልዩ ያንቺንም እንደሚካፈሉ ነግረሻልና ምን ትያለሽ? ምን ትያለሽ? በምድሪቱ ትልቅ የፈውስ እጅ አለ። በሲሲቲቪ በዚህ በእግዚአብሔር ሰው በ Prophet አባስ ሀምዛ የሚገለጥ የእግዚአብሔር እጅ አለ። እኛ በእርግጥ ከስር ሆነን የምናገለግለው ሰዎች ብዙ ታምራትን አይተናል። አሁንም ሁሌ ከቀን ወደ ቀን እያስደነቀን ነው የእሱ አገልግሎት እየመጣ ያለውና በአንድ ወቅት እኔ ናይጄሪያ ላይ ያየሁት አገልግሎት አይነት ነው አሁን በሱ ህይወት ውስጥም እያየሁት ያለሁትና እስቲ ምን ትያለሽ ስለ እሱ አገልግሎት ሰዎች መጥተው እንዲካፈሉ ከእንደዚህ አይነት እስራት እንዲፈቱ እስቲ አጠር አድርገሽ ስለ Prophet አባስ ሀምዛ አገልግሎት እስቲ ትንሽ አጠር አድርገሽ ተናገሪ።
በጣም ነው የምወደው፣ በጣም ነው የማከብረው። ሲሲቲቪን ስከታተል ፈውሶቹ እኔ የገረመኝ immediately ነው እንዳልኩ። እንደውም አንድ ለመጀመሪያ ጊዜ ስናየው ከጆሮ እንደ ትል ነገር ወጣ። በቃ ያ ሰው መስማት ጀመረ እና ወዲያው በቃ ይገርመኝ ነበረ። እና ይሄንን እድል ደግሞ አጋጥሞኝ እኔ በእኔ ህይወት ላይ ደግሞ ሲፈጸም በጣም እድለኛ ነኝ። እግዚአብሔርን ስለሱ አመሰግነዋለሁ። አሁን አንተ እንዳልከው በይሄን ቲቪ የሚከታተሉ መጥተው ቢገለገሉ፣ መጥተው ታምራትን ቢያዩ እግዚአብሔር እጅ ያለበት አገልግሎት ነው። እግዚአብሔር ነው ይሄን እየሰራ ያለው በሱ ተጠቅሞ። ስለሱ በቃ እግዚአብሔርን ከምንም በላይ አመሰግነዋለሁ። ፈውሶቹም በጣም የጸኑ በቃ ይኸው ፍሬ እንዳያችሁት ማለት ነው። በዛ ሰዓት ላይ እኔ ወንድ ነው አሁን ይንቀሳቀሳል ወንድ ነው ነው ያለኝ። እኔ በዛ ሰዓት ካለሁበት ነገር አንጻር ጾታውን እንኳን አላውቅም ነበር። ከዛ ሄጄ check ሰኞ ዕለት check ሳደርግ ወንድ ነው አለኝ። በቃ ፈውሱ ይሄ ነው ፍሬው ማለት ነው። እና መጥተው ቢገለገሉ፣ መጥተው ቢያገኙት፣ መጥተው ቢካፈሉ ብዙ እስራት ሲፈታ እንዳልኳችሁ ጆሯቸው ብዙ ጊዜ እንደዚህ ችግር ያለበት ሲፈወሱ፣ አይናቸው፣ ወገባቸው ብዙ ነገር አይቻለሁ። እኔም ተጠቃሚ ነኝ። እግዚአብሔር አብዝቶ ይባርከው። እኔ ከዚህ በላይ ምንም አልልም።
እግዚአብሔር የተባረከ ይሁን። ወደ አንተም ልምጣ። በተለይ ራእዩን ተቀብለ ከዚህ ወስነ ከአዲስ አበባ ወሊሶ ድረስ ሄደ። እንደ አጋጣሚ እሷም እዛ ስለነበረች ይዘ ሄደ። እዛ ቦታ ላይ በእግዚአብሔር ሰው በኩል ሌላም ብዙ የዛን ቀን ብዙ ፕሮግራሞች ሲከናወኑ ተመልክተሃል። ብዙ ዲዳዎች፣ ደንቆሮዎች፣ እጅ ያጠረ፣ እግር ያጠረ፣ ወገብ የተሰበረ ከአጋንንት እስራት ነፃ ሲወጡ፣ ድሃ የነበሩ ሰዎች ሲበለጽጉ፣ እግዚአብሔር ሲባርካቸው ብዙ ምስክርነትን ሰምተሃልና እስቲ ምን ትላለህ? ስለዚህ ስለ እግዚአብሔር ሰው አገልግሎት በተለይ Prophet አባስ እንደ ሌሎች የመታየት ነገር አይፈልግም። በሱ የከበረው ኢየሱስ እንዲታይ ብቻ ነው የሚፈልገው። ይህንን እንኳን ቀረጻ ለማከናወን ጨቅጭቀ ነው፣ በመከራ ነው። ፍጹም ይሄ ነገር መተላለፍ አለበት፣ እሱ ጌታ ክብሩን ይውሰድ፣ ይሄን ያደረገ ጌታ ነው ብሎ ነው ቢሮ ቁጭ ያለውና በፍጹም ይሄ ነገር ለብዙዎች በረከትና ተምሳሌት ብዙ ሰዎች መጥተው ከስራ መፈታት አለባት። በተለይ እኛ ኢትዮጵያውያን እስረኞች ነን። ብዙ የታሰርነው ነገር አለና ከስራት መፈታት ወደ ሞት መሄድ የለባቸውም ብለን እንደ management ጨቅጭቀነው ነው ይህ ፕሮግራም እንዲከናወን ያሰብነው። ትሁት ነው፣ ራሱን ዝቅ አድርጎ የሚሄድ ነው። ሰውን የሚያስቀድም ሰው ነው። ሰውን የሚያከብር ሰው ነው። ብዙ በሱ ህይወት ውስጥ እኛም አገልጋዮቹ ብዙ የተማርነው ነገር አለና በዛች በአጭር ደቂቃ ውስጥ ብዙ ያየኸው ነገር አለ። ከዛ በኋላም እንዴት ናችሁ እያለ ሲከታተል ነበረ ወይ? የመውለጃዋ ጊዜ ይከታተል ነበር ወይ? እንደ አባት እንደ መንፈሳዊ አባት ይከታተል ነበር ወይ? ይህንንም ጭምር ስለዚህ ስለ እግዚአብሔር ሰው የምትለው ነገር ካለ።
እግዚአብሔር ስም የተባረከ ይሁን። በጊዜው ደውልልኝ ነበረ። ደውሎልኝ እንዴት ሆነች፣ አሁን እንዴት ናት፣ ምግብ እየበላሽ ነው ወይ፣ ተቀየረች ወይ ብሎ ደውሎልኛል። እና ይህ ይህ ነው። እና በሌላ እንትን ደግሞ ያሉ ማንኛውም ሰው በተለያየ አሰራር ውስጥ ያለ፣ በተለያየ ስርዓት ውስጥ ያለ፣ ቤት ውስጥ ቁጭ ብሎ ከማዘን ከመከፋት ወደ እግዚአብሔር ቤት መጥቶ የእግዚአብሔር ቤትን የተሰጠውን የእግዚአብሔርን ጸጋ መካፈል አለበት። በነቢይ አባስም እንደዚሁ እኛ ይህ ተደርጎልናል። ሌሎችም በዚህ በተመሳሳይ case በተለያየ case ውስጥ ያሉትን እግዚአብሔር ቤት ስለሆነ እግዚአብሔር ፈውስ አለው። እግዚአብሔር ሰው ሰጥቶናል። ለዚህ ሰው መጠቀም አለብን ማለት ነው። Specially ወሊሶ አካባቢ ላሉ የእግዚአብሔርን ሰው እጅ ተጭኖላቸው እንዲፈወሱ፣ የእግዚአብሔር ሰው ሲጸልይላቸው መልካም ነገር ስለሚሆን እንዲመጡ፣ ወሊሶ ያሉት አካባቢ ያለው ሕዝብ እንዲመጣ ያው በዚህ አጋጣሚ ጥሪዬን አቀርባለሁ ማለት ነው።
እግዚአብሔር የተባረከ ይሁን። በሞላው ዓለም ያላችሁ ቅዱሳኖች፣ በኢትዮጵያ ያላችሁ ቅዱሳኖች፣ የእግዚአብሔር ሰው Prophet አባስ ባለፈው እንደመሰከርነው ከመስጊድ የወጣ የእግዚአብሔር ባሪያ ነው። እግዚአብሔር አምላክ ረድቶት በብዙ መከራ ውስጥ አልፎ በአርባ ምንጭ ዩኒቨርሲቲ ተምሮ ኢንጂነር የሆነ ታላቅ የእግዚአብሔር ሰው ነው። ትልቅ ራዕይ በኢትዮጵያ ምድር ተሸክሞ በአራቱም አቅጣጫ የወደቁትን የሚያነሳ፣ የተቸገሩትን የሚረዳ፣ ለአንድ ሰው ችግር አለበት ቢባል ሄዶ የሚጸልይ፣ በእጆቹ ታምራት miracle የሚሆን፣ እኔ ምስክር ነኝ። በልብሶቹ እግዚአብሔር አልፎ ልብሱን የነኩ ሰዎች ሲፈወሱ በዓይኔ አይቻለሁ። በር የተዘጋባቸው ሰዎች ሲከፈትላቸው አይቻለሁ። በዚህ ህብረት ውስጥ ብዙ ታላላቅ ምስክርነቶች አሉ። ብዙ እግዚአብሔር የከበረባቸው፣ እግዚአብሔር የተገለጠባቸው፣ አቤት ጉድ የሚያስብል አገልግሎት በዚህ በአዲስ አበባ በጋርመንት ባለው church ና በወሊሶ ባለው አጥቢያ በእናት ቤተ ክርስቲያን ብዙ ተአምራቶች በዚህ በእግዚአብሔር ሰው በኩል አልፎ እየተደረጉ ስላሉ በሞላው ኢትዮጵያና በዓለም አቀፍ ደረጃ ያላችሁ ሰዎች እየመጣችሁ በዚህ ፈውስ እንድትፈወሱና ከዚህ ከእግዚአብሔር ሰው ጎን በመቆም ራእዩ እንዲፈጥንና እንዲቸኩል እንድታደርጉ በእግዚአብሔር ፍቅር አሳስባለሁ። በቅርብ ጊዜ እግዚአብሔር ቢረዳው ያለው ነገር ቢያልቅ በዛው በወሊሶ ትልቅ የ guest house ፕሮግራምና በ church ውስጥ እዛው ሰው እየተመገበ እየቆየ የሚፈወስበትን አቅጣጫ ልክ ምዕራብ አፍሪካ ላይ እንዳለው አገልግሎት ትልቅ ራእይ ተሸክሞ በዛ ስፍራ እየሰራ ስላለ ከዚህ ከታላቅ ከእግዚአብሔር ሰው ጎን እንድትቆሙ በእግዚአብሔር ፍቅር እንለምናለን። ይህንን ምስክርነት ደግሞ በቀጣይ ቀናት የእግዚአብሔርን ሰው Prophet አባስን ጋብዘን በዚህ ፕሮግራም ላይ የሆነውን ነገር እሱን ደግሞ ጠይቀን ወደ እናንተ እንደምናቀርብ ከወዲሁ እናሳስባለን። CCTVን ተመልከቱ። እግዚአብሔር ከሚያደርገው ነገር የተነሳ ተፈወሱ። እግዚአብሔር ታላቅ ነገር ያደርጋል። ቀጣይ በሱ ፕሮግራም እንገናኛለን። ሻሎም። እግዚአብሔር ይባርካችሁ።